ማህሌት ስልኳ ከነመረጃው ሽንት ቤት ከተተችው ዳጣ። የሞገስንና የማህሌትን ግንኙነት ስታይ ዳጣ በጣም ተሰማት። እንዴ እንዴት ነው ጓደኛው ላይ እንደዚህ የሚያደርገው የጓደኛው ሚስት እንደዚህ የሚያደርገው ብላ በሞገስ በጣም ተናደደች። ዳጣ እንግዲህ ከማህሌት ስልኳን ሰርቃት ወደ ሽንት ቤት ይዛ ገብታ መረጃ ስታይ ያየችው ማመን አቃታት። እሱም ደግሞ ማህሌት ስልክ ላይ ያየችው መረጃ ከሞገስ ጋር ግንኙነት እንዳላት ነበር። እኔ ሰው ታልሞት አላምንም። እንዴት ነው እንደዚህ የሚሆነው? እንዴ ጓደኛ ጓደኛ ማለት ምን ማለት ነው? ጓደኛ ብሎኝ አይደለም እንዴ እንደዚህ የማየው እያለች በጣም ተናደደች። በቃ ከአሁን በኋላ ይሄን መረጃማ መጥፋት አለበት ብላ ወይም ደግሞ ለሱ ለብሩክ እነግረዋለሁ ብላ ስልኳን የማህሌትን ሽንት ቤት ከተተችው። ከዚያም በኋላ ወጣችና ማህሌት ራሷን ስተበራብር የለም ስልኳ ማጠገቧ የለም። ቅድስትን አንቺ ቅድስት ስልኬን ሰረቀችኝ ይቺ ሌባ እያለ ዳጣን ስትል ዳጣ መጣች። ዳጣም ደግሞ ስልኳን እንዳላየች ነገረቻት። ነገር ግን ልትመታትም ስትሞክር እሷውም ደግሞ ጣለቻት። ከዚያም በቃ ሂጂልኝ ከቤት ውጭልኝ ስትላት ቅድስት በርብርኝና ልሂድ ብላ ቅድስት ፈተሸቻት። ከዛም ሄደች። ከሄደች በኋላ ሞገስን በጣም ነበር የተናደደችበት። እነግረዋለሁኝ አለበለዛ እንዴት ነው እንደዚህ መሰራው ብላ ባዘነችበት። ከዚያም በኋላ እንግዲህ በቃ ይቅርበኝ ተሳስቼ ነው ብሎ ሉላ ደግሞ ካልመጣ በ20 ደቂቃ ውስጥ ራሴን አጠፋለሁ አለችው። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦች እንዴት ናችሁ? ከኔ ጋር ሰላም አልሐምዱሊላህ ረቢል ዓለሚን። በያላችሁበት ሰላማችሁ ይብዛ። ለቻናል አዲስ ከሆናችሁ subscribe፣ share እያደረጋችሁ ቤተሰብ ሆኑ። ባለፈው እንግዲህ ማህሌት ብሩክን ልታሳስረው እንዳለች መረጃው እንደመለሰች እንዲሁም በየቦታው እንዳሰራጨችው ነበር ለሞገስ የነገረችው። ሞገስም እንግዲህ ብዙ መረጃ ስለያዘችበት ምንም አማራጭ የለንም፣ እሷም ወደ ቤት ትመለስ ብሎ ሌላ መንገድ እንፈልጋለን ተባብለው ከብሩክ ጋር ተመካክሮ ነበር ሞገስና ብሩክ ወደ ቤት የተመለሰችው። እንዲሁም ደግሞ ተቀይር ያለሁኝ ያቺ ክፉዋ ማህሌት ሳይሆን ለምሳሌም ጥሩ እናት ልትሆንና ጥሩ ሰው ልትሆን ነበር ቃል የገባችው። እሷ ግን ምሳሌ ላይ እና ቅድስት ላይ አሁንም እንደዛው ክፋቷ ነው። ለብሩክ ብቻ ነው እንጂ ጥሩ የሆንኩት እናንተ አይደለሁም እያለች እንደውም አፍ አውጥታ እየተናገረች ነበር። እንግዲህ ባለፈው እንትና ዳጣ እንግዲህ ከነ ምሳሌ ቤት መታለች። ዳጣ እንግዲህ በሰላም እያወራቻት እያለ በሰላም ስላላወራቻት ወይም ደግሞ ሌባ ነሽ አንቺ ስላለቻት ከዚያም በኋላ እንግዲህ እንደተጣሉ ስልኳን ሰርቃት ነበር ማለት ነው። ስልኳ ላይ ግን ያለው መረጃ በጣም ከባድ መረጃ እንደሆነና ያላሰበችው ነገር ነበር ዳጣ እንግዲህ ያየችው። እንዲሁም ምሳሌን እንግዲህ ስታዛት እኔ ታዘሻለሁ፣ አዘንልሻለሁ፣ ወድሻለሁ ስትላት እኔ አልወድሽም እያለ እያሰቃየቻት ነበር። ቅድስትም ደግሞ እንደዚህ በመሆኔ ደስተኛ ሆንሽ አይደል ታደሰሽ እያለቻት ነበር። እንደዚህ እግሬን እንግዲህ አሞኝ ቁጭ ስልልሽ ታደሰሽ ደስ አለሽ እያለቻት ነበር ማለት ነው። ቅድስትም እንግዲህ እኔ ደስ አይለኝም አዝናለሁ እንጂ በሰው ልጅ ክፉ አልመኝም እያለቻት ነበር። ምሳሌም እንግዲህ እኔም ወድሻለሁ ስትላት እኔ አልወድሽም እያለ እንደ በፊቷ እንግዲህ ጸባዋን እያሳየቻት ነበር። እዚህ መሀል እንግዲህ ምሳሌ እኔም እወድሻለሁ እያለች ፍቅር ብትሰጣትም ያው ሁለቱ ተግባብተው ማህሌት እንግዲህ እየተከነች እየተናደደች ነው ማለት ነው። ምክንያቱም ዛሬ የመላዋስ አትችልም እንደ ልቧ ሀታ ስልኳ እንኳ ቢጠፋ ምንም አማራጭ አላገኘችም ማለት ነው። እንግዲህ ዳጣ ስልኩን ሽንት ቤት ከታው ወደ ሞገስ ጋር ሲሄድ ሞገስ ደግሞ ይህን ነገር መጥፎ ነገር እንዳየችበትና እንዲተናደችበት ስትነግረው ከየት እንዳየችም እየጠየቃት ነበር። ከማህሌት ስልክ ላይ እያለችው ነበር እና ከዚያም በጣም ነበር የተናደደችበት። እንዲህ በጓደኛ ላይ እያለች ነበርና በስተት ነው። አሁን ደግሞ እኔ ለክሰው ዝግጁ ነኝ፣ እንድተኛ ደግሞ ከእሱ ጋር ሆኔ ሀቁን ነገር ለማውጣት እሱ ጋር እየሰራን ነው ያለውን ነገር ሚስቱን ነገራት ማለት ነው። ከዚያም በኋላ እንግዲህ እዚህ መሀል የተፈጠረው ነገር ነው ምንድን ነው? ሉላ ደውላ በ20 ደቂቃ ካልደረስክ ህይወት አጠፋለሁ እያለችው ነበር። ሉላ እንግዲህ ለሞገስ ብላ ነው ከአሁኑ ባሏ ጋር የምትቀመጠው። ምክንያቱም አንቺ ታላገባሽ ሞገስ እንገለዋለሁ ብሎ ስለሚያስፈራራት ነው ማለት ነው። ያው አንዳንድ ጊዜ ለምንወደው ሰው መጽዋት እንሆናለን። እና ሉላ እንግዲህ ከርታው ሳይሆን ለሱ መኖር ሰበብ እንድትሆነው ነው ከማትፈልገው ወንድ ጋር እየኖረች ያለችው። ይህን ደግሞ እሱ ሞገስ እንግዲህ አልተረዳትም። ከዚያም ደነግጥና እንግዲህ ዳጣ ምንድን ነው ስትለው እንደዚህ እንደዚህ የድሮ ፍቅረኛ እንደዚህ እንደዚህ አለችኝ ሲላት ተንሳ እንሂድ ብላት ቶሎ ይዘው ብትሄድም ከዚያም በኋላ እንግዲህ ቤቱም ጠፍቷቸው ብዙ ሲፈልጉ አገኟት ማለት ነው። እሷም ደግሞ መድኃኒት ልትወጥ ስትዘጋጅ ደረሱባት። ከደረሱባትም በኋላ አጋጣሚ እንግዲህ ባሏ መጣ ማለት ነው። ባሏ ከመጣ በኋላ ግን ያው ዳጣም በጣም ተጨነቀች። ከዚያ ወደ ሌላ class አስገብታቸው ባሏን እንግዲህ ስትከፍትለት በጣም ነበር የሚያሳዝነው፣ ያስጨንቃታል በጣም። ይሄ ፍቅር ሳይሆን አንዳንዱ ሰው ላይ የሚፈጠር ነገር ነው፣ ቅናት ነገርም ይሉታል። እንግዲህ በጣም እየሰቃያት ነበር ማለት ነው። ሊገርፋትም እንግዲህ ዝግጁ ላይ እንደሆነ ዳጣ እንግዲህ በጣም ፈርታለች። ሞገስም አያስችለኝም በቃ እከፍታለሁ እየተነቅነቀ እየተያያዙ ነበር ማለት ነው። በጣም ያሳዝናል። የሉላ ያው በማትፈልገው ፍቅር ግን ለሰው መጽዋት ሆና እንደዛ በጣም መጎዳቷ በጣም ይገርማል። ሞገስ ይሄንን እንግዲህ ገና ታሆኑ ሊገባው እንጂ እስከዛሬ አልገባውም ማለት ነው። ማህሌት እንግዲህ ስልኳ አልተገኘም፣ ቅድስትን አምጪ እያለቻት ነበር። እኔ ከየት ነው የማመጣው ስትላት እንግዲህ እሷ ጋር ራሱ እየተጣሉ ነበር ማለት ነው። ብሩክና ሞገስ ደግሞ ዳታ ከነ ማህሌት ጋር ሆና ማህሌትን ስልኳን እንድትሰርቅና መረጃውን እንዲጠፋ እያደረጉ ነበር። አይ መረጃው ስልኩ ላይ ቢገኝና ስልኩ ቢጠፋ መረጃው ሌላ ቦታ ልታስቀምጥ ትችላለች እሷ፣ ይህን ነገር ደግሞ እናጣራለን ብለው ተመካክረው እንግዲህ ማህሌትን ስልኳን ሊያሰርቋን ነበር የተመካከሩት ማለት ነው። ነገር ግን ዳጣ ደግሞ አስቀድማ ሰርቃ ሽንት ቤት ከተ። ዳጣ እንግዲህ በጣም የምትመች ልጅ ናት። በጣም ጎበዝ ናት። አብሶ ለማህሌት በጣም መድኃኒት ሆና ማለት ነው። ለቅድስትና ምሳሌ ታበርላቸዋለች። ማነው ዳጣ በጣም ተመችታኛለች እንደኔ ማለት ነው። እያስገባቻትን ማህሌትን እንዲሁም ለብሩክና እንግዲህ ለሞገስ ታግዛቸዋለች በብዙ ነገር እና ያሸንፋሉ የሚባል ተስፋ አለኝ ማለት ነው። በጣም ነቂና የምታስፈልግ ልጅ ናት ዳጣ ማለት ነው። እንግዲህ ስልኳን በደቂቃ ነበር እነሱ እንዲሰርቅላቸው ነበር ያመቻቹት። ነገር ግን እሷ ደግሞ አስቀድማ ልሳታለች ማለት ነው። እንግዲህ ቀጣይ እርምጃቸው እንግዲህ ቅድስትና ምሳሌ